ሐሰተኞች ቢመጡ፣ ተኩላዎች ቢመጡ፣ ክፉዎች፣ ጨካኞች መጋቢዎች ቢመጡ ጸጋው አጽንቶ ያቆማችኋል ብሏቸው ጸንተው አልቆሙ። ለምን? ተጠንቀቁ የሚል ቃል ስላለ። ይህንን አጥብቀን ተጠንቅቀን እንድንይዝ። ጥቂቱን የሰው ቸርነት ዓይኔ አይቶ ሲደነቅ የቸርነት መገኛው አንተማ እንዴት ትልቅ። ጥቂቱን የሰው በጎነት ዓይኔ አይቶ ሲደነቅ የበጎነት ጠንሳሹ አንተማ እንዴት ትልቅ። ከባህር ይዘልቃል።
መሀል አዲስ አበባ ላይ መኖር በዚህ ልክ ቀሎ አያውቅ። ለኑሮና ለኢንቨስትመንት ተመራጭ በሆነችው መሀል ቡልጋሪያ ላይ ከፍተኛ የዋጋ ቅናሽ የተደረገባቸውና የግንባታ ሂደታቸው 75% የደረሱ ቤቶችን በካሬ በ82 ሺህ ብር ብቻ ለ5 ቀን በሚቆይ ቅናሽ እየተሸጡ ይገኛሉ። ባለ አንድ መኝታ 67 ካሬ 5 ሚሊዮን 500 ሺህ ብር ሙሉ ክፍያ፣ 2 ሚሊዮን 700 ሺህ ብር ቅድመ ክፍያ፣ ባለ 3 መኝታ 126 ካሬ 10 ሚሊዮን 300 ሺህ ብር ሙሉ ክፍያ፣ 1 ሚሊዮን ብር ቅድመ ክፍያ፣ ባለ 3 መኝታ 150 ካሬ 12 ሚሊዮን 300 ሺህ ብር ሙሉ ክፍያ፣ 1 ሚሊዮን 200 ሺህ ብር ቅድመ ክፍያ ብቻ እየተሸጡ ይገኛሉ። ይህ የዋጋ ቅናሽ የሚቆየው ለተከታታይ ለ5 ቀናት ብቻ ስለሆነ የዚህ ታሪካዊ እድል ተጠቃሚ ለመሆን በ0911 89 81 65 ይደውሉ። መልካም እድል።
በጸጋ ድናችኋል። ይህንን promote ማድረግ እናንተን አይደለም ከፍ የሚያደርገው፣ ለአብ ከዘላለም እስከ ዘላለም ክብር ይሁን። የጸጋው ክብር ይመሰገን ዘንድ፣ የጸጋው ክብር ይመሰገን ዘንድ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ከዘላለም እስከ ዘላለም ክብር ይሁን ብሎ ነው የዘጋው። ኢየሱስ ክርስቶስ ጌታ ነው። የአገሬ ልጆች፣ አንድ ወሳኝ ነገር ልናገር፣ ወሳኝ ነገር ልናገር። የዚህ ዘመን ሰው የትርጉም ክፍሉ አንዳንዱ ማለት ነው፣ ሁሉ አይደለም። የትርጉም ክፍሉ የተንሻፈፋለ። አንድን ቃል ስታወሩ ስትናገሩ ሌላ ትንታኔ፣ ሌላ ገጽታ ይሰጥና ሌላ ትርጉም ያበጅለታል። በዛ ምክንያት ያላላችሁትን ደግሞ እንዲህ አለ የሚል ነገር ይመጣል። እሱ ጥሩ አይደለም። የሀገሬ ልጆች በጎ በጎውን አድርጉ። እናንተ በጣም የተባረካችሁ ናችሁ አውቃለሁ። አሁን የእግዚአብሔር ክብር ይመሰገን ዘንድ፣ የጸጋው ክብር ይመሰገን ዘንድ እግዚአብሔርን ጸጋ አልጥልም፣ አልቀይጥም፣ አላቃልልም አለ ጳውሎስ። የዳንኩት ልድገምላችሁ፣ እንዳውም እንትኖቹን ምናልባት አሁን የገቡ ስለሚኖሩ። ጳውሎስ አላቃልልም ሲል አንደኛ ጸጋውን አላቃልልም ሲል ጸጋው በእምነት ስላዳነኝ ነው ይላል። አንደኛ። ሁለተኛ የሚያጸድቅ ስራ ስለሌለ ነው ይላል። ሶስተኛ ይሄስ የዳነው በጸጋ የዳነው ሰው እንዴት ነው አላቃልልም ያልከው? ጸጋው ብቻውን አጽንቶ ስለሚያቆም ነው ይላቸዋል። አራተኛስ የእግዚአብሔርን ጸጋ ማላቃልለው የክርስቶስን ሞት ከንቱ ላለማድረግ ነው። እነሆ ክርስቶስ በከንቱ ሞታ ስለሚለው ማለት ነው። አምስተኛ ማላቃልለው የጸጋው ክብር ይመሰገን ዘንድ ብሎ የዘጋው ገላትያ 1:5 ላይ ለአብ ከዘላለም እስከ ዘላለም ክብር ይሁን። ኢየሱስ ክርስቶስ ጌታ ነው። መዳን በጸጋ በእምነት ብቻ እና ብቻ ነው። ለዚህ ነው ገርሞት እንግዲህ ምን እንላለን?
ጳውሎስ። ምን ይደረጋል የአገሬ ልጆች፣ ለአብ ክብር ከመስጠት ውጪ፣ የጸጋውን ክብር ከማመስገን ውጪ ምን ይደረጋል? ከዚህ ጋር ተያይዞ የኤፌሶን አማኞችን ያስጠነቀቀበት ቅድም ያልኳችሁ ለመንጋውና ለራሳችሁ ተጠንቀቁ አላቸው። የእግዚአብሔርን ምክር አስተምሯቸዋል፣ አንድም ሳያስቀር፣ ምንም አላስቀረሁባችሁም አላቸው። ከዛ እኔ ስሄድ ተኩላዎች ይገባሉ፣ ሐሰተኞች ይመጣሉ ብላ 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 አላቸውና ለጸጋው ቃል አደራ ሰጥቻችኋለሁ፣ አጽንቶ ያቆማል በሚለው ሐሳብ የተናገርኩት። ግን አንድ ነገር ያዙልኝ፣ ተጠንቀቁ ምትለዋ ለመንጋውና ለራሳችሁ ተጠንቀቁ። ጸጋ ስላለ፣ ጸጋ ስለበዛ፣ በጸጋ ስለዳንን ጥንቃቄ አያስፈልግም ወይ? ያስፈልጋል። በዚህ ልዝጋው። ምክንያቱም እንደዚህ ብቻ አለ፣ ምንም ስራ አያስፈልግም፣ ምንም ነገር አያስፈልግም አለ ተብሎ ደግሞ ሌላ ትምህርት እንዳይሰራብኝ ማለት ነው። ችግር የለውም ለነገሩ ለሚሰሩ፣ እኔ ብዙም የምከፋ ሰው አይደለሁም። አንዳንዴ ማሰላችሁ ይጠነክራል በብዙ መንገድ ስታልፉና ያን ያህል comment ያን ያህል የሰዎች እንትን ብዙ የሚያሳዝንኝ አይደለሁኝም። ግን at least እንዳይሰናከሉ፣ ከመልእክቱ እንዳይጎሉ፣ መልእክቱን ሳያገኙ ከሚጎሉ እናንተ በጣም በጣም ክርስቶስ እኮ ሰው ሆነ ሰውን ለማዳን፣ አይገርማችሁም? ከመለኮትነት ከስላሴነት እስከ ሞት ድረስ ተሰጠ። ስለዚህ እኛ የተወሰነ ውርድ ብንል ምን አለበት? የሰውየውን መጥፎ አመለካከት፣ መጥፎ እይታ፣ መጥፎ አላደለ አቋም፣ negativity እነሱን ሁሉ አልፎ የእግዚአብሔርን እውነት እንዲያገኝና ተቋዳሽ እንዲሆን፣ ተቋዳሽ እንዲሆን ደስ ይላል። ይህ አማርኛ ኑ እስቲ እንቋደስ ይባላል ማዕድ ላይ አይደል? ተቋደሱ ከእግዚአብሔር፣ በእግዚአብሔር ዓለም ውስጥ ካለ ይሄ የቸርነት ጥልቀት፣ የበጎነት ጥልቀት፣ የምህረት ጥልቀት፣ የፍቅር ጥልቀት፣ የመልካምነት ጥልቀት ከዚህ ውስጥ እንዲቋደስ ብንወርድ ማለት ከትችትም ብናልፍ፣ ትችት አንዳንዴ ስለኛ ያልሆነውን በሚሉ ሰዎች በጣም ብስጭት ውስጥ እንገባና አንዳንዴ ከዚህ መለኮታዊ እውነት እንድንዋዥቅ፣ compromise እንድናደርግ፣ አንዳንድ አካሄዶችን እንድንቀይጥ፣ ሰዎች እንዲቀበሉን፣ ሰዎች መልካምና መልካም ብቻ ስለኛ እንዲያወሩ መቀየጥ እሱ ራሱ ጸጋን ማቃለል መጣል ይባላል ወገኖች። የሚያድነው፣ የሚገላግለው፣ ከዘላለም ጨለማ የሚያወጣው፣ ከዘላለም ፍርድ ከጭንቀት የሚያወጣው የእግዚአብሔር ጸጋ ነው። አልጥልም አለ ጳውሎስ። እሺ ተጠንቀቁ፣ ለመንጋውና ለራሳችሁ ተጠንቀቁ። የእግዚአብሔርን ምክር አካፍሏቸው፣ አንዳች ሳያስቀር አስተምሯቸው። ከዛስ እኔም ብሄድ አትስጉ፣ ያካፈልኳችሁ ይሄ የእግዚአብሔር ምክር በራሱ አጽንቶ የሚያቆም ነው ብሏቸው፣ ግን ምን አለ? ተጠንቀቁ። ካለመጠንቀቅ ምን መጣ? ይሄው ማየት ነዋ። ያኔ እንደዚህ የመከራቸው የኤፌሶን አማኞች እየበዙ አያችሁ፣ እየሰፉ እየበረቱ መሄድ ሲገባቸው እነሱ የሚኖሩበት አካባቢ አሁን በሙስሊም ተጽዕኖ ውስጥ ነው ያለው። ቱርክ ጎብኝቼዋለሁ። እነ ኤፌሶን እነ ገላትያ እዛ አካባቢ ማለት ተዋጡ። በተቃራኒው እምነት ዘይቤ ተዋጡ። ከክርስቶስ ከጸጋ ውጪ በሆነው ትምህርትና ኑሮ ተዋጡ። ካለመጠንቀቅ ብቻውን ያጸናል። አዎ ያጸናል፣ አጽንቶ ያቆማል። የቱ የእግዚአብሔር ምክር ከኔ የተካፈላችሁት አንድም ሳላስቀር የነገርኳችሁ ስኖር ስኖር እናንተ ጋር የእግዚአብሔርን ምክር ብቻ ነው ያካፈልኳችሁ። የሚጠቅመውን፣ የሚያዘልቀውን፣ የሚያኖረውን፣ የሚያበዛውን፣ ፍሬያማ እንድትሆኑ የሚያደርገውን ነው ያካፈልኳችሁ።
ዘረኝነት አላወራኋችሁም። አንዳንድ ሰው የሀገሬ ልጆች አጋጣሚዋን ተጠቅሞ እንደዛ የሚያደርግ አላጋጠማችሁ? ቡድን የሚሰራ፣ የእሱ ደጋፊ፣ በሱ ዙሪያ የሚሆኑ ሰዎችን፣ እሱን መሳይ ሰዎችን፣ ማለት ከእግዚአብሔር አጀንዳና ከእግዚአብሔር እውነት ውጭ የሆነ፣ ማለት ሰዎችን የሚገለገሉ ሰዎችን በዘላቂነት ከሚጠቅመው ነገር ይልቅ ሰውየው እንደ መጠቀሚያ ለማድረግ ወደ ራሱ ወደ ቡድነኝነት የሚያሳድግ ሰው አለ። እግዚአብሔር ይመተዋል፣ ይመተዋል። እንዲህ አይነቱ ምንም ጥያቄ የለውም። በውጤትም ይታያል። ጳውሎስ ግን የእግዚአብሔርን ምክር አንድም ሳላስቀር ነው የነገርኳችሁ። የእግዚአብሔር ምክር ምንድን ነው? ዓለም ሁሉ በጸጋ ክርስቶስን በማመን ይድን ዘንድ። ኢየሱስ ጌታ ነው። ይህን ብሏቸው ጳውሎስ ነው አሁን የከሰረው። የጳውሎስ ማለት ከፍሬ አንጻር ካያችሁት እኮ አሁን ጳውሎስ ውጤታማ አልሆነም። እንደዛ ያስተማራቸው እየበዙ አገር አቀፍ ዓለም አቀፍ ተጽዕኖ ማምጣት ሲገባቸው ጭራሽ በሙስሊሙ ማህበረሰብ ተውጠው ዛሬ ቱርክን የምታዩት dominate ቱርክ ኤፌሶን 3 ዓመት አስተምሯቸው የእግዚአብሔር ምክር ጸጋው አጽንቶ ያቆማል ብሏቸው፣ ግን ለእናንተና ለመንጋው ተጠንቀቁ። ጳውሎስ ጸጋን አልጥልም ያለው ለምንድን ነው? መጀመሪያ ላይ ይሄን መልእክት እግዚአብሔርን ጸጋ አላቃልልም የሚለውን ምላሽ ሲሰጥ ከይሁዲነት የዳኑና ከአረማውያን የዳኑ ሰዎችን በትምህርቱ ፍሬያማ እንዳይሆኑ የእሱን ትምህርት ካልተቀየጠ ጥምቀ ማን ነው ግዝረት፣ ይሄ የአይሁድ ስርዓትና ባህል ያስፈልጋል፣ ይሄን ይሄን ጨማምሩ የሚል አስተምህሮ መጥቶ ስለነበር እሱን ነው እያፈረሰ ያለው፣ እሱን ነው እየመታ፣ እሱን ነው እየተከላከለ ያለው የነበረው ጳውሎስ። ያ ትምህርት ግን በቆይታ በቆይታ እየሰረጸ መጣ፣ እየጎላ መጣ። አሁን የምንኖርበት ይሄ አሜሪካን ሀገር በጣም ብዙ ቸርቾች አሉ። በተለይ 16 Street የሚባል አለ ዲሲ። በሱ ሁል ጊዜ እየነዳው ሲሄድ በቃ እግዚአብሔር ምን አይነት ትምህርት እንደሚሰጠኝ ልነግራቸው አልችልም። ብዙ ቸርቾች አሉ። አብዛኞቹ ባዶ ናቸው። አብዛኞቹ ለሌላ ለሌላ ተግባር ተሽጠዋል፣ ተከራይተዋል ምናምን። ለምን እንደዛ ሆነ? ለምን በቆይታ እንደዛ ሆነ? ፍሬ እያፈራ እየበዛ የተጫነ ተጽዕኖ እየፈጠረ መምጣት የሚገባው ይሄ መለኮታዊ እውነት እየደበዘዘ የመጣበት፣ ቸርቾቹ አዳራሾቹ ባዶ ወደ መሆን የመጡበት ምንድን ነው ካላችሁ ቅይጥ። ጳውሎስ እሱን ነው የተከላከለው። ጸጋውን አልጥልም። የክርስቶስን ማዕከላዊነት ታስተምርና ትኖር ትተገብር የነበረች ቤተ ክርስቲያን በቆይታ socialized ስትሆን ማለት ነው። እስቲ እንቀይጠው ማህበረሰብ acceptance በማህበረሰብ ተቀባይነት ለማግኘት በዚህኛው ማህበረሰብ ውስጥ ተቀባይነት compromise እናድርግ፣ እንዲህ እናድርግ ሲባል ትምህርቶች ማለት ሰዋዊ የሆኑ ሲመጡ አድነኝ እግዚአብሔር ሆይ። ፍጥረታዊ የሆኑ ሲመጡ፣ ቀመራዊ የሆኑ ሲመጡ፣ ቀመር በአይምሮ ይህን ባደርግ እንዲህ ያደርጋለሁ፣ እከሌ ይቀበለኛል፣ ከከሌ ጋር በሰላም እኖራለሁ፣ እንደዚህ ያደርጋለሁ። እንዲህ አይነት ቅይጥነት ሲገባ ነው ጳውሎስ አጽንቶ ያቆማል ያለውን ጸጋ ካለመጠንቀቃቸው የተነሳ ኤፌሶን ሂዱና check አድርጉ። በጣም የሚያምር ከተማ ነው ኢስታንቡል፣ ቱርክ ሄጃለሁኝ። በጣም ደስ የሚል፣ እኔ እንደውም በከተማ ውበት ያልጠበቅኩት ስለነበር መሰለኝ በጣም የወደድኩት ከተማ ነው። ግን ልቤ ደግሞ እንዴት እንዳዘነ ይህን አሁን ያልኳችሁን ቃል ሐዋርያት ሥራ ምዕራፍ 20 ላይ ጳውሎስ የጸጋው ቃል በራሱ አጽንቶ ያቆማል፣ ያለ መሪ፣ ያለ መጋቢ፣ ያለ ሰባኪ። ሰባኪውማ ትቷቸው ሊሄድ ነው፣ አስተማሪውማ ጳውሎስ ሊሄድ ነው። ግን አትፍሩ፣ ተጠንቀቁ ማለት ይኸውላችሁ እየፈራችሁ እየተንቀጠቀጣችሁ እንደው ዛሬ ነገ ምን ሆን ይሆን በሚል አይደለም። የእግዚአብሔርን ጸጋ አላቃልልም ብላችሁ ክችች እንደ ጳውሎስ በጳውሎስ ትምህርት ጭክን በጳውሎስ ትምህርት።
በተለያየ መንገድ ልደክም እችላለሁ። በተለያየ ጉዞ ውስጥ፣ journey ውስጥ እግዚአብሔር የማይወደውን ላደርግ እችላለሁ። ይሁን፣ እግዚአብሔርን ጸጋ አልጥልም። የዳንበት ጸጋ፣ የአገሬ ልጆች፣ የዳንበት ጸጋ አጽንቶ ያቆማል። የዳንበት ጸጋ ዓለማዊ ምኞቶችን ሁሉ፣ አኗኗሮችን ሁሉ፣ ይሄ የሚጋብዙ ነገሮች ሁሉ እንድንንቀው ያደርጋል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ቲቶ ላይ የተናገረው ይህም ጸጋ ዓለማዊ ምኞትን ሁሉ ክደን ምን ማለት ነው? ፍሬ ማፍራት እንድንችል የሚያደርገውም ሰው አየኝ አላየኝ እንደው እንደዚህ በምናደርገው በምንሆነው ሳይሆን የእግዚአብሔር ጸጋ ይረዳናል። ክችች ጸጋው ላይ ክችች። የመጨረሻውን ይሄ ልንገራችሁ። በእምነት ነው የዳንነው፣ በጸጋ ነው የዳንነው። በስራ የሞከሩት አልደረሱም። ከእምነት የሆነ አህዛብ የሆነን እኛ አምነን በጸጋው ዳንን፣ አገኘ ነው። እናሳ የጽድቅ ስራ አለ፣ የሚያጸድቅ ስራ ግን የለም ብያችሁ ነበር ቅድም። ለመጽደቅ የምናደርገው ተጋድሎ ምንም ቢሆን ምንም የሚባዛው በዜሮ ነው፣ የሚጣፋው በዜሮ ነው። ክርስቶስ የሕግ ፍጻሜ ሆኖ ስለመጣ ማለት ነው። ይህን ያመነ ሰው፣ ይህን ጸጋ የተቀበለ ሰው መገለጫው ምንድን ነው ካላችሁ የጽድቅ ፍሬ የሚባለው አንድ ቃል ብቻ ልንገራችሁ። እንዲህ የሚል ቃል አለ። የሰረቀ ከእንግዲህ ወዲህ አይስረቅ፣ ይልቁንም በገዛ እጆቹ እየደከመ ለሌላው የሚያካፍለው እንዲኖረው ይትጋ ይላል። ጳውሎስ ነው ይህንንም ያለው። ምን ማለት ነው? ወንጌል ሌባ የነበረውን፣ ዘራፊ የነበረውን፣ ጨካኝ የነበረውን ማስቆም ላይ ብቻ አይደለም የሚያቆመው። ምን ያደርገዋል? የሰረቀ ከእንግዲህ ወዲህ አይስረቅ ይልና ይልቁንም ይሰርቅበት በነበረው እጁ፣ ይመነትፍበት በነበረው እጁ እየደከመ እየተጋ፣ ከዛስ ለእሱ አይደለም ለሌላው የሚያካፍለው እንዲኖረው ውጤት ይባላል። እግዚአብሔራዊ ባህሪ ይባላል። የእግዚአብሔር ማህበረሰብ የሚታወቅበት ይሄ ነው። ይህ ነው። እግዚአብሔር መልካም ነው ሲባል መልካምነቱን እኛ እንድናብራራ፣ ደግ ነው ሲባል፣ ቸር ነው ሲባል፣ መሐሪ ነው ሲባል፣ አያችሁ ብዙዎቻችን እኮ ጭክን ያለን ትንሽ ስንነካ ብዙ አውቶማቲክ የምናወጣ፣ የምንመልስ፣ የምንበቀል፣ በገዛ እጃችን መድኃኒትን የምናደርግ ይህ አይደለም። ጳውሎስ የእግዚአብሔር ጸጋ አልጥልም፣ አላቃልልም። እነኛን አምስት ነጥቦችን ምክንያት ነገርኳችሁ። ከዛስ ይኸው ጸጋ አጽንቶ ያቆማል። ይኸው ጸጋ ፍሬ እንድናፈራ ያደርጋል። ጨካኝ የነበረ ሰው ሩህሩህ እንዲሆን፣ ደግ። ኢየሱስ ክርስቶስ ጌታ ነው። በዚህ ቋጭቸዋለሁ። እንግዲህ ሙሉ መልእክቱን ያገኘ ሸፋፋ የሆነ መረዳት ይዞ አይሄድም ማለት ነው። ጌታ ይባርክ። እወዳቸዋለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔርን ጸጋ እችን አላቃልልም እየጻፋችሁ share አድርጉ። እግዚአብሔርን ጸጋ አላቃልልም። የሚያቃልል ብዙ ስላለ ነው። ጳውሎስ ያው በጊዜው የተነሳበትን አስቦ ቢጽፍልንም እንደየዘመኑ አሁንም አለ የእግዚአብሔርን ጸጋ የሚያቃልል። ስለዚህ ይችን መልእክት ዛሬ በልቤ ውስጥ ጌታ ስላመጣ እንድንከፋፈል ጊዜ ስለሰጠን ለሱ ክብር ይሁን። ሃሌሉያ። ጌታን እናመስግነው። ክብር ሁሉ ለሱ ይሁን። ክብር ሁሉ ለሱ ይሁን።
ክብር ሁሉ ለሱ ይሁን። ጥቂቱን የሰው ፍቅር ዓይን አይቶ ሲደነቅ፣ የፍቅር መጀመሪያው አንተማ እንዴት ትልቅ፣ መውደድ ጥልቀቱ ራስን አሳንሰ ገብተሃል በየቤቱ። ከባህር ይዘልቃል መውደድ ጥልቀቱ፣ በኢየሱስ በኩል መጥተህ ተገኘህ በየቤቱ። አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት መውደድ፣ አቤት መውደድ፣ አቤት መውደድ፣ አቤት መውደድ፣ አቤት ትዕግስት፣ አቤት ትዕግስት፣ አቤት ትዕግስት፣ አቤት ትዕግስት። ቸርነህና አንተ በጎ ነህና፣ ቸርነህና ዛሬም ፍቅር ነህና፣ ዛሬም ላመስግንህ እንደገና፣ ዛሬም ላመስግንህ እንደገና፣ እቀኝልሃለሁ እንደገና፣ እቀኝልሃለሁ እንደገና፣ ዛሬም ላመስግንህ እንደገና፣ ዛሬም ላመስግንህ እንደገና፣ እቀኝልሃለሁ እንደገና፣ እቀኝልሃለሁ እንደገና። ቸርነህና አንተ በጎ ነህና፣ ቸርነህና ዛሬም ፍቅር ነህና፣ ዛሬም ላመስግንህ እንደገና፣ ዛሬም ላመስግንህ እንደገና፣ እቀኝልሃለሁ እንደገና፣ እቀኝልሃለሁ እንደገና። ወደድኩ ወደድኩሽ ያለው ቃላትን የቆለለ፣ ሳይታሰብ በድንገት ከስፍራው ገለል አለ። በቆላ ሆነ በደጋ በክረምትም በበጋ፣ ያው ነው ያንተስ ፍቅር ይለወጥ ወይ ብዬ አልሰጋ። ወደድኩ ወደድኩሽ ያለው ቃላትን የቆለለ፣ ሳይታሰብ በድንገት ከስፍራው ገለል አለ። በቆላ ሆነ በደጋ በክረምትም በበጋ፣ ያው ነው ያንተስ ፍቅር ይለወጥ ወይ ብዬ አልሰጋ። ከባህር ይዘልቃል መውደድ ጥልቀቱ፣ ራስህን አሳንሰ ገብተሃል በየቤቱ። ከባህር ይዘልቃል መውደድ ጥልቀቱ፣ በኢየሱስ በኩል መጥተህ ተገኘ በየቤቱ።
አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት መውደድ፣ አቤት መውደድ፣ አቤት መውደድ፣ አቤት መውደድ፣ አቤት ትዕግስት፣ አቤት ትዕግስት፣ አቤት ትዕግስት፣ አቤት ትዕግስት። ሃሌሉያ። ይቅርታ በጣም። ክብር ሁሉ ለኢየሱስ ይሁን። ይህማ ይወራ ይህማ ይነገር፣ አንተ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? ይህማ ይወራ ይህማ ይነገር፣ አንተ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? ኧረ እንዴት እሆን ነበር የረዳኝ ጌታዬ። እስኪ ጌታን አክብሩት ከኔ ጋር። ጌታ ይባረክ። መደምደሚያው የእግዚአብሔርን ጸጋ አልጥልም አላቃልልም። የመጨረሻው ቁጥር 5፣ አምስተኛው ነጥብ ታስታውሳላችሁ። የጸጋው ክብር ይመሰገን ዘንድ። አንዳንድ ሰው ሳይገባው ነው። በእርግጥ ጸጋ ላይ፣ እግዚአብሔር ምሕረት ላይ ክችች ስትሉ፣ በነገራችሁ ላይ እግዚአብሔር በምሕረቱ በሚታመኑ ደስ ይለዋል የሚል ቃል አለ። በጸጋው በሚታመኑ ደስ ይለዋል እግዚአብሔር። ይሄው የጸጋው ክብር ይመሰገን ዘንድ ነው አለ ጳውሎስ። አልጥልም ጸጋውን። ለምን? የክርስቶስን ሞት ከንቱ ማድረግ አልፈልግም። ከንቱ ካረክ እግዚአብሔር ያዝናል። እግዚአብሔር ያዝናል። ልጁ ኢየሱስ ክርስቶስ ያዝናል። መንፈስ ቅዱስ ያዝናል። በዛ ልክ ዋጋ ተከፍሎ ከንቱ ካረከው፣ ካቃለልከው ያዝናል። ስትይዘው፣ ስታከብረው፣ ከሁሉ በላይ አጥብቀህ ስትይዘውስ ለአብ ክብር፣ ለወልድ ክብር፣ ለመንፈስ ቅዱስ ክብር ይሆናል። የጸጋው ክብር ይመሰገን ዘንድ። ይህማ ይወራ ይህማ ይነገር፣ አንተ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? አረ እንዴት እሆን ነበር? የረዳኝ ጌታዬ ይክበር። እኮ እንዴት እሆን ነበር? ያገዘኝ ጌታዬ ይክበር። አረ እንዴት እሆን ነበር? የረዳኝ ጌታዬ ይክበር። ያቀረቀረ ተስፋው ተሟጦ በቤተ መቅደስ ደጅ ተቀምጦ ከሚገባና ከሚወጣው ሰው እየለመነ ፊት የገረፈው እኔ ሁነኛ ሰው ድንገት ተነስቶ ከመቅደስ ገባ፣ የሚያየው ሁሉ ግራ እስኪጋባ አመሰገነ በአደባባይ። ምነካው የሚል ማነው እስከልካይ? ማነው እስከልካይ?
ተመስገን ይላል፣ ከፍ በል ይላል፣ እሱም እንደ ሰው ወግ ማዕረግ አይቷል። ተመስገን ይላል፣ ከፍ በል ይላል፣ እሱም እንደ ሰው ወግ ማዕረግ አይቷል። ምልክት አለብኝ አንተ እንደረዳኸኝ፣ ተጥሎ የኖረ ያ ቁስለኛ እኔ ነኝ። ምልክት አለብኝ በሰውነቴ ላይ፣ ሁሉን የረሳሁት ጌታ ባንተ አይደል ወይ? ምልክት አለብኝ አንተ እንደረዳኸኝ፣ ተጥሎ የኖረ ያ ቁስለኛ እኔ ነኝ። ምልክት አለብኝ በሰውነቴ ላይ፣ ሁሉን የረሳሁት ጌታ ባንተ አይደል ወይ? ባንተ ነው ጌታ፣ ባንተ ነው ቁስለኛው ተነስቶ ሰው የሆነው። ባንተ እኮ ነው ጌታ፣ ባንተ ነው እስረኛው ተፈቶ ሰው የሆነው። ጎዳና ላይ፣ ጎዳና ላይ እንዳላየ ሆኖ ስንቱ አልፎኝ የሎይ፣ ለየት ይላል ዛሬስ የገረመኝ፣ ሰው ቢርቅ እኔ ያለው አለኝ። ጎዳና ላይ፣ ጎዳና ላይ እንዳላየ ሆኖ ስንቱ አልፎኝ የሎይ፣ ለየት ይላል ዛሬስ የገጠመኝ፣ ሰው ቢርቅ እኔ ያለው አለኝ። ይህማ ይወራ፣ ይህማ ይነገር፣ አንተ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? ይህማ ይወራ፣ ይህማ ይነገር፣ ጌታ ባትደርስልኝ ምን ይውጠኝ ነበር? ምን ይውጠኝ ነበር? አረ እንዴት እሆን ነበር? የረዳኝ ጌታ ይክበር። እኮ እንዴት እሆን ነበር? ያገዘኝ ጌታ ይክበር። አረ እንዴት እሆን ነበር? የረዳኝ ጌታ ይክበር። እኮ እንዴት እሆን ነበር? ያገዘኝ ጌታ ይክበር። የእግዚአብሔርን ጸጋ አላቃልልም። ለምን ጳውሎስ? የጸጋው ክብር ይመሰገን ዘንድ፣ ለእግዚአብሔር አብ ክብር፣ ለእግዚአብሔር ወልድ ክብር፣ ለእግዚአብሔር መንፈስ ቅዱስ ክብር ይሆን ዘንድ አላቃልልም። እንዳልኳችሁ ነው። ጸጋውን በማክበራችሁ፣ ጸጋው ላይ በመጣበቃችሁ፣ ጸጋውን ባለማቃለላችሁ ደስ ላይለው የሚችለው ማን እንደሆነ ታውቃላችሁ? የክፋት ምንጭ የሆነው ዲያብሎስ፣ ከዚህ ተቃዋሚ የሆነው ዲያብሎስ፣ ሃይማኖትን፣ የሰውን አስተሳሰብ እሱን ground አድርጎ ጠላት ነው ደስ የማይለው። በጸጋው ስትታመኑ ለአብ ክብር፣ ለወልድ ክብር፣ ለመንፈስ ቅዱስ ክብር እያበዛችሁ ነው ማለት ነው። ጸጋውን ባለማቃለላችሁ እግዚአብሔር ይከብራል። ልጁ ኢየሱስ ክርስቶስ የሞተላችሁ ይከብራል። መንፈስ ቅዱስ ይከብራል። የሀገሬ ልጆች ወዳችኋለሁ። Share አድርጉላቸው፣ share አድርጉላቸው። ክፋትን፣ ሐሰተኝነትን አንዱ የምንቃወመው እኛ ጋ ያለውን እውነት ይሄን በማስፋፋት ነው፣ በማካፈል፣ በማባዛት። እና ለምሳሌ አሁን ባለፈው ጊዮን ሆቴል የተደረገ፣ ጊዮን ሜዳው ላይ የተደረገ የመዝሙር ድግስ አለ። ቪዲዮ እየተሰራ ነው። በጣም ድንቅ ሆኖ እየተሰራ ነው። እግዚአብሔር ይመስገን። እሱ በእኔ YouTube channel ላይ ይተላለፋል።
በእኔ ስም ሶስት ዩቲዩብ ቻናሎች አሉ። ግን በዋነኝነት official ማን ነው ፌስቡክ page ላይ አለ። እዚህ ያላችሁ እንኳን አሁን ብዙ ናችሁ። ገብታችሁ subscribe እኮ ብታደርጉ በጣም ድንቅ ነው። እግዚአብሔር ይመስገን። ምናልባት የዩቲዩብ ቻናል እየሰፋ ቢሄድ፣ የራሱ የሆነ ደግሞ income ቢኖረው ለምናደርጋቸው አገልግሎቶች ያግዛል እና በጣም መልካም ነው። እሱንም ማድረግ እግዚአብሔር አምላክ ይባርካችሁ። ደሞዛችን እግዚአብሔር የሰጠን ይሄ grace፣ ይሄ anointing ስለሆነ ወራዊ ከዚህም ከዛም የምናገኘው የሚመጣ ነገር የለም እና እግዚአብሔር የተባረከ ይሁን። አንዱ መንገድ እኛን support የምታደርጉበት አገልጋዮችን፣ የኔም ብቻ አይደለም፣ በዚህ መሰል የሚያገለግሉ subscribe በማድረግ፣ መልእክታቸውን በማድረግ፣ በዋነኝነት መልእክቱ ለሰዎች እንዲደርስ፣ ይሄ ህይወት ያለበት፣ ሰዎችን የሚጠቅም፣ ከዛ ደግሞ ለአብ ለወልድ ለመንፈስ ቅዱስ ክብር የሚያመጣ ማለት ነው። የጸጋው ክብር ይመሰገን ዘንድ ለአብ ለወልድ ለመንፈስ ቅዱስ ክብር የሚያመጣ ስለሆነ እንዲህ አይነት መልእክቶች እንዲስፋፉ፣ እንዲሰራጩ፣ ለብዙዎች እንዲደርሱ እንደሱ አድርጉ። ዩቲዩብ channel ም subscribe ያላረጋችሁ ገብታችሁ subscribe አድርጉ። እንዳልኳችሁ በቀጣይነት እግዚአብሔር ቢፈቅድ ወደ 20 የሚሆኑ መዝሙሮችን በየጊዜው እዛ ላይ ጊዮን ሆቴል ላይ ያመለክንበት ድንቅ ሆኖ የተሰራ አለ። እነሱ እዛ ላይ ይጫናሉ። I think ቻናሉ 127,000 አካባቢ ያለበትን እሱኛውን subscribe አድርጉ። ከተቻለ ሌሎች ሁለት አሉ፣ 80,000 ምናምን ያለበት አለ። እንደገና ቁጥር 6 ሲዲ የተጫነበት አንዱ ራሱን የቻለ አለ። እነሱን add ማድረግ ከተቻለ እንደሱ እናደርጋለን፣ በአንድ እንዲሆን ማለት ነው። እግዚአብሔር ይመስገን። እንደምወዳችሁ የተገለጠ ነው። ቃል የለኝም። በእውነት እወዳችኋለሁ የሀገሬ ልጆች። እናንተ ለእኛ አክሊሎቻችን፣ በረከቶቻችን ናችሁ። እግዚአብሔር የተባረከ ይሁን። እንደዚህ አይነት ደግሞ ልቤ ሲሞላ መጥቼ የጌታን ቃል እንከፋፈላለን። ደስተኞች የሆናችሁ እስኪ በጽሁፍ በሆነ ሀሳብ ከሰጣችሁ በረታታለሁ ማለት ነው። እመጣለሁኝ። ጌታ በጣም ለራሴ ያስተማረኝን አብረን እንቋደሳለን፣ share እንደራረጋለን። እግዚአብሔር ይባረክ። በጣም ነው የምወዳችሁ። ምናልባት መዝሙሮችን ደግሞ ምርጫ እንደ ድሮ ድሮ ትዝ ይላችኋል። ዛሬ አምልኮ ላይ እስኪ መዝሙር የሚመርጥ ሰው ይባላል፣ እጅ ያወጣል፣ እንደዚህ ይላል እና እሱን culture ደግሞ እናደርጋለን። ችግር የለውም። መዝሙሮችን ስትጽፉ ይህን ዘምር፣ ይህን በዚህ ብናመልክ ብትሉ አብረን እናመልካለን። ይሄ ሁሉ ሲሆን ለአብ ለወልድ ለመንፈስ ቅዱስ ክብር ነው። የመጨረሻው ጳውሎስ እንደዛ አይደል ያለው? ገላትያ 1:5 ላይ ለአብ ከዘላለም እስከ ዘላለም ክብር ይሁን። የእግዚአብሔርን ጸጋ አልጥልም ያልከው መዝጊያው ማሳረጊያው ምንድን ነው? የጸጋው ክብር ይመሰገን ዘንድ ምን ማለት ነው? አብ ወልድ መንፈስ ቅዱስ። ኢየሱስ ክርስቶስ ጌታ ነው። ወዳችኋለሁ። ብሩካን ናችሁ።